ይቅርታ አይጠየቅም፣ አይጠየቅም። ንቀት ያለበት ይቅርታ ነው የምጠይቀው።
አንተ ለምን ቁጭ ብለህ አታወራትም? ቆይ
ጀመር ይቅርታ መጠየቅም አልፈልግም። ይቅርታ የሚጠይቅ ሰው እንዲህ ነው እንዴ?
ከዚህ በላይ እሺ፣ ምን እንዴ?
ይቅርታ የሚጠይቅ ሰው እንዲህ ነው?
አኑ ተረጋጋና።
እሺ፣ ከዚህ በላይ እሺ፣ አቦ በጣም ይቅርታ አጥፍቻለሁ።
ምን
በእኔ ምክንያት ብዙ ነገር ሆነሻል።
በቃ
ስሚኛ፣ እሺ፣ እኔን ስሚኝ መጀመሪያ። በእኔ ምክንያት ብዙ ነገር ሆነሻል። በቃ እጅሽን እስከ መቁረጥ ራስሽን እስከ መቁረጥ ደረሰሽ። ያ ሁሉ ነገር ጥፋት የኔ ጥፋት ነው። በጣም ይቅርታ። እሺ፣ ከዚህ በላይ ምን ላድርግ እኔ?
አኑ እንደዚህ ያለ ይቅርታ
ሲጀመር እህትን ፈልግ አይደል የመጣው? እኔ ምንም ይቅርታ የሚያስብል ነገር በቃ አልፈልግም። ይቅርታ አልጠይቅም። እህትህን ሄዳ ሀሰንን ሄዳ ይቅርታ ጠይቃቸው፣ እነሱን ይቅርታ ጠይቃቸው። እሷ በእኔ ምክንያት ለእኔ አንድ ደቂቃ እንድትሰጠኝ ብላ ማለት አይገባትም። ሲጀመር እሷ እንደዚህ አይነት ነገር ማለት ምንድን ነው? ይሄን ያህል እሷ እንደዚህ የምትከራከር ማናት? ቆይ እሷ ይሄን ያህል እህትህን ከቤት አባራ ከብዙ ሰዎች ጋር እስክትጣላ ድረስ ያደረሰችው ማለት ለእሷ ይሄን ያህል risk መውሰድ አስፈላጊ ነው። ሲቀጥል እሷ ለአንተ እንደዚህ ትሆንልሃለች። አንዳንድ ሰው እኮ ይሄ ለአንተ አንተ የሆንክለትን እሷ ታደርግልሃለች፣ እንደዛ ትሆናለች እሷ ለአንተ። ምን ናት? ቆይ እሷ ፍቅረኛ ናት? ማን ናት? ምንድን ናት? ቆይ አንተ እሱ
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የሁላችንም family ዎች፣ እኔ ያለው አልሐምዱሊላህ ደህና ነኝ። አኑ እባላለሁኝ። በባለፈው እንግዲህ የተፈጠረውን ብዙ ነገር ሁላችንም አይተናል እና ዛሬ እኔ እዚች ጋ የተገኘሁት ያንን ነገር ለማስተካከል አስቤ ነው የመጣሁትና አኑና ማሂ መካከል የተፈጠረውን ነገር ለመፍታት ከቡታጅራ እዚህ ድረስ መጥቻለሁኝና አብዛኞቻችሁ እንደምታውቁት የማሂና የአንዋር ነገር ከምናስበው በላይ በጣም ሄዷል። በነገራችን ላይ አኑም ይሁን ማሂ ከኔ ጋር በጣም ብዙ አሳልፈናል። አብረን ነው ያደግነው ማለት ይቻላል እና እኔ አኑን በደንብ አውቀዋለሁኝ። አኑ ቡታጀራ እያለ እንደዚህ አይነት ባህሪ አልነበረበትም። እንኳን እህቱን like ምን መሰላችሁ ባዳውላ ቀና ብሎ የሚያይና የሚያከብር ልጅ ነበረና ከጊዜ በኋላ ግን እኔ ማሂ እንደምትነግረኝ ከሆነ አኑ በጣም ተቀያይሮ even እህቱን ከቤት እስከ ማባረር የደረሰበትን ነገር እናቅ ነበርና እንደዚህ አይነት ነገር ደግሞ ሲፈጠር እኔ ማመን አልቻልኩም። ምክንያቱም አኑ እኔ በደንብ አውቀዋለሁኝ። Imagine ምንም የማያውቅ ልጅ ከቤት imagine ወጥቶ የማያውቅ ልጅ እህቱን ከቤት ማስወጣት በጣም የሚከብድ ነገር ነው። Especially ደግሞ ማሂ ስትሆን ማሂን የመሰለ እህት ሊያገኝ አይችልም። ይሄ ልጅ ማሰብ ያለባችሁ ማሂን በጣም እኛ ሳናቅ ጉዳዩን ለመሸፋፈን ሞክራ ነበረ። ምክንያቱም እኔ ጋር ከተናገረ የሚፈጠረውን ነገር ስለምታቅ ለእኔ ላለመንገር በጣም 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 ከማስበው በላይ ጥረት አድርጋለት ነበረ። ግን እኔም አንዳንድ ነገሮች እየሰማው ስለነበረ ማሂ ባለፈው ወደ አዲስ አበባ ይዛኝ መታ ያለውን ነገር እኔም የተወሰነ ለማየት ሞክሬ ያለውኝ እና አሁን እኔ ማወቅ የምፈልገው አንዋር ጋር ያለውን ችግር መረዳት አለብኝ ብዬ ነው ከጊዜ በኋላ የወሰንኩት ነገር ቢኖር ማለት ነው። ምክንያቱም አኑ ጋር ያለውን ነገር ካላዳመጥኩ ነገራቶችን መፍታት አንችልም። አሁን በሁለቱም መካከል ያለውን ነገር አውቄ ወደ እርምጃ ለመግባትም እንዲመቸኝ አኑ ጋር ያለውን ነገር ጠርቼ መስማት ይኖርብኛል። ምክንያቱም ማሂ ጋር ያለውን ነገር ማሂ ወንድሟ ስለሆነ ያጥፋም ጥሩ ነገር የሚያደርግ ከኔ ትደብቃለች። ምክንያቱም በእሷ ልክ ልረዳው አልችልም እና አሁን የወሰንኩት ነገር ቢኖር አኑን ጠርቼ ሁለቱ ጋር ያለውን ችግር አዳምጬ አኑ በተለይ ደግሞ ሰሞኑ አፎሚ ከሐኪም ቤት ሚዛና ስለመጣን አኑ እሷን ሄዶ ይቅርታ መጠየቅ ይኖርበታል ብዬ አስባለሁኝ እና ማሂ ታስገባዋለች የሚል እምነት አይኖረኝም። ከምንም በላይ ማሂና አኑን የማስታረቅ ግዴታ ይኖርብኛል ብዬ አስባለሁ። እህትና ወንድም ደግሞ ሲጣላ አያምርም። ታናሽና ታላቅ ሲከባበር ነው የሚያምርበት። ታናሽ ምንም ቢያጠፋ ደግሞ ታላቅ ታናሽ ነው ብላ እስካመነችበት ድረስ ወንድሟን እንደ ወንድም ከተቀበለችው ችግሮችን የመፍታት ችግር ይኖርባቸዋል ብዬ አላስብም። በተለይ ደግሞ አኑ እህቱን ይቅርታ መጠየቅ አለበት ብዬ አስባለሁ። እሱ ጋር ያለው ችግር ምን እንደሆነ ባላውቅም ለመጠየቅ ሞክራለሁኝ። ከነገረኝ እሰየው፣ ነገራቶች ያቀልልናል። እንዲነገረኝም ደግሞ ጫነዋለሁ እና ከምንም በላይ ማሂን ደግሞ sorry እንዲላት ነው የምፈልገው። እሷም ወስጄ ሁለቱን ለማስታረቅ ያለውን ነገር ሞክራለሁኝ ብዬ አስባለሁ። አፎሚንም ሄዶ መጠየቅ ስላለበት ማለት ነው እና ይሄን ነገር ለመፍታት ነው። እና አፎሚ ራሱ ያደረገችው ነገር ራስን ከማጥፋት ጋር ተያይዞ የነበረው ነገር በጣም የሚያሳዝን ነገር ነው። አፎሚም ከአንዋር ጋር ባለው ነገር በዚህ ልክ ራሷን እስከ ማጥፋት መድረስ አልነበረባትም። አብዛኞቻችንን ልብ የሚነካ ነገር ነበር ያኔ ያየ ነው። እንግዲህ ያላህ ነገር ሆኖ ልጅቷም ተርፋልናለች። በዚህ ጉዳይ ራሱ ከእሱ ጋር አወራበታለሁ ብዬ አንድ ያሰብኩት ነገር ቢኖር ይሄ ነው፣ ከእሷ ጋርም ያለው ነገር ማለት ነውና በአንዋር ምክንያት የሁሉ ነገር ይፈጠራል ብዬ አላሰብም። ግን አልሐምዱሊላህ አፎሚም ደህና ናት አሁን ላይ ያለችው ነገርና በዚህ ልክ ነገራቶች ይሄዳሉ ብዬ እንዴት ነህ ኑር?
ሰላም።
ደህና ነህ? አለህ?
አማን ሰላም።
ሰላም ነኝ አለሁ አልሐምዱሊላህ። አንተ እንዴት ነህ?
ደህና ነኝ። ተመቸህ እዚህ?
ምን ይመቸኝ፣ አንተ ባትደውልልኝም አልሐምዱሊላህ ሀሰን አለ።
አይ
ከእሱ ጋር እፏ እያልኩ ነው።
ያ የነበርኩበት ነገር ታውቃለህ። ሰላም ልበላቸው ቤተሰቦች።
እኔን ሳትለኝ
እኔ እንትን ብያለሁ። ሰላም ሰላም፣ ውድና የተከበራችሁ እኛ family ዎች እንዴት ናችሁ? እኛ አለን። ያው አውቃለሁ ማለት ሰሞኑ ብዙ ነገር ተፈጥሯል። ሰውም እስከ ማስለፋት ደርሼ ያለው እና ያ ሁሉ ነገር የተፈጠረው በእኔ ምክንያት ነው። ግን ያው ታውቃላችሁ እንደዚህ እንደዚህ ብዬ ልናገራችሁም አልፈልግም። ያው ትንሽ የደበረኝ መምጣት የሌለበት ሰው ከቡታጅራ ድረስ አስመጥቼ ያስለፍቻለሁ። አንተንም ቢሆን ይቅርታ አንከራተትኩ መሰለኝ በእኔ ምክንያት። ግን አልደበረም አይደለ?
አንተ ብታስደብረኝም ሀሰን ስላለ እኔ አልደበረኝም። በነገራችን ላይ ሲቀጥል ደግሞ ይቅርታ መጠየቅ ያለብህ እኔን አይደለም።
አውቃለሁ። አይ አንተን ስላስለፋውክ ነው ይቅርታ እየጠየቅኩ ያለሁት እንጂ አንተ አጥፍቼብህ ምናምን ላይሆን ይችላል። ግን አሁን ማግኘት ፈልገው አኑ ምን መሰለህ፣ by the way አጎቴ ሞክሼ ነው፣ አንዋር ይባላል እና እኔ አኑ እሱን አኒ ማለት ትችላላችሁ። እና አሁን ይቅርታ መጠየቅ የምፈልገው አንተን ብቻ ሳይሆን ማሂን በጣም አስቀይሜያታለሁ። በእኔ ምክንያት ብዙ ነገር አድርጊያታለሁ። አውቃለሁ ጥፋት እንደነበረ ያኔም ሳልረዳ ቀርቼ አይደለም። ቤተሰብ እናንተንም ቢሆን ብዙ ነገር አጥፍቼባችኋለሁ። ብዙ ነገር እንትን ብያለሁ። በእኔ ምክንያት በጣም ብዙ ሰው ተጎሳቁሏል ምናምን ነገር። ዋና ግን ማሂን በጣም አስቀይሜያታለሁ። ማለት በእኔ ምክንያት አልቅሳለች፣ በእኔ ምክንያት ብዙ ነገር አይታለች፣ ሰውም አድክማለች ምናምን። ያ ሁሉ ነገር ግን አልፏል። አሁን አላገኘኋትም። ያው ዋናዋም አፉሚንም እንደዛው በእኔ ምክንያት እስከሚያስጠላ ውሳኔ ድረስ ደርሳ ነበረ።
አይደለም እኔ ግን ልጠይቅ የምፈልገው ነገር የአፉሚ ጉዳይ እንዳለ ሆኖ ከእህት ጋር እዚህ ድረስ ልትደርስበት የቻልክበት ምክንያት ራሱ እኔ አሁን ማሂ ጋር ያለው ነገር ልጠይቃት ሞክሬ ነበር፣ ግን እሷ ልትነግረኝ አልፈለገችም። እሷም ለአንተ ነው የምትሸፍነው እና at least እኔ ምክንያቱን አላውቅም እንደዚህ የሆንክበት ምክንያት እና እንዲህ እንድትሆን ያደረገህ ነገር ምንድን ነው? እኔ ቡታጀራ እያለ ሳቅህ እንደዚህ አይነት ልጅ አልነበርክም። አንተ እንኳን ታላቅህን ከቤት እስከ ማባረር ይቅርና አልፎም ተርፎም ደግሞ ማንም የማያውቃት ሴት ቤት አስገብተህ እህትን ወደ ጎዳና ያወጣህበት መንገድ ነበርና።
አይደለም። አይ አንተ እንዳሰብከው እህቴን ጎዳና ጥዬ ምናምን አልነበረም። ማለት በዛን ሰዓት ስሜታዊ ነበርኩኝ እና ብቻ የሆነ ቦታ እንደምትሄድ እርግጠኛ ነኝ። ምክንያቱም ጎዳና አትወጣም። እዚህ በጣም ብዙ ጓደኞች ያሉን ሰዎች ነን እና አጠገባችን ብዙ ጓደኞች አሉን እና ከእነሱ ውስጥ አንዳቸው ጋር ትሄዳለች ብዬ በማሰብ ነው በ confidence እንትን እንደ ያደረኩት እና
ወንድም ሆነ ያባረርካት ሌላ ሰው እንዴት ነው ሊያስጠጋት የሚችለው? ከወንድም በላይ የሚያስጠጋት ሰው የለማ።
አይ እኔ ነገሩን ነው እየነገርኩ ያሉት። የዛን ሰዓት ስሜታዊ ነበር። እኔም እሷን ለመርዳት አልቻልኩም። እሷ ደግሞ በጣም እኔን ለመርዳት አልቻለችም። እኔም በጣም እንትን ለማይሆን ነገር እየዳረገችኝ ነበር። አሁን ያ ጥፋት ነው ምናምን ብዬ እንትን ልል አይደለም፣ ያንን ልሸነግል አይደለም የመጣሁት እና ማታውቃት ሴት ምናምን ማላውቃት ሴት አይደለም ቤት ያስገባሁት፣ ግን ማለት ስለሷ ሌላ ለማሂ ለራሷ እነግራታለሁ። ስለዛችኛዋ ልጅ
ይቅርታ እንድጠይቃት ነው የምፈልገው ያለውን ነገር ማለት ነው። ሌላው ሰው መከፋት ምናምን normal ነው፣ ግን እህትን ደግሞ ማስከፋት በጣም ይከብዳል።
ያው አንተም በእግረ መንገድ ከመጣ አይቀር ከማሂ ጋር እንድታገናኘኝ እፈልጋለሁ። እሷንም ይቅርታ መጠየቅ እፈልጋለሁ፣ በጣም ስላስቀየምኳት ማለት ነው።
እኔም እኮ የምፈልገው እሱ ነው። ምንም ቢሆን እህት ስለሆነች እሷም ጋር ያለውን ነገር ይቅርታ ተደራርጋችሁ ከእህት ጋር ያለውን ነገር በሰላም መፍታት ነው ያለባችሁ። ለእናንተ ጉዳይ እኔም እዚህ ድረስ ማድከም አስፈላጊ አልነበረም። ወደ ቤት ሄደን ይቅርታ እንድትል ብናደርግ አሪፍ ነው። እንዴት ነሽ አፉ?
አልተገናኛችሁም?
በጣም ብዙ የማትፈልጊው ነገሮች ገብተሻል። ራስሽን እስከ መጉዳት ደርሰሻል። ያንን እንትን በማለት ከልቤ እየዋሸሁሽ አይደለም። በጣም አሁን እንደዛ እኮ ሳይሆን ችግር ይፈጠራል። አውቆ የሚሆን ሳያውቅ ሊያደርጉ ይችላል። ግን አምንበት ይቅርታ እስከመጣ ድረስ ያጠፋውን ነገር ሁላችንም እናውቃለን። በምን ምክንያት እንደሆነ ይሄ ነው ብሎ ማስረዳት አሁን ተገቢ ነው ብዬ አላምንም። ሁለታችሁ ሄዳችሁበትን መንገድ እናንተ ናችሁ የምታውቁትና እንደ አጋጣሚ ማሂን ለማግኘት ነበር የመጣነው። Expect አላደረግንም እናገኛለን። ይቅርታ ደግሞ መጠየቅ ትልቅ ነው፣ ከምንም በላይ ጥፋትን አምኖ ይቅርታ መጠየቅ ትልቅ ነገር ነው ያስባል። ሁላችንም ጋር ደግሞ ያለ ነገር ነው። የትኛውም ቦታ ብንሄድ የተደረገው ነገር ልክ ነው እያልኩ አይደለም። አንቺም ጥፋተኛ ነሽ፣ እሱም የሄደበት መንገድ ጥፋት አለበት። ምንም ነገር ቢደረግ ራስን እስከ መጉዳት መድረስ ወንጀል ነው ያስባል። ኃጢአት ከወንጀልም በላይ ነው። አንማምኖ አንቺን ይቅርታ አድርጊልኝ ማለቱ እንደ ጥፋት አትይም፣ ትልቅነት ነው። ግን እዚህ ደግሞ ይህ ሁሉ ነገር ደግሞ እንዲደርስ ምክንያት መሆኑን እያወቅኩኝ at least እንደዚህ የተቀየረበት ምክንያት እኔም ጥያቄ ነው። እኔ አንዱን ሳውቀው እንደዚህ አይነት ልጅ አልነበረም እና
አይ ምን መሰለህ፣ እኔ በሰዓቱ
ክርስቲያን የምሬን ነው። አንተን ሊቀየር የቻለበት ምክንያት
አይደለም ማንም ሰው እንደ በቃ ያው እኮ ነው። አንተም እንደዚሁ ነው፣ አልተረዳኸኝም።
እኔ ልረዳህ እያልኩ ነው
እኮ። ሁላችሁም መታችሁ እኔን ከመናገራችሁ በፊት እኔ ማንም እንትን ለምን አሁን ነገሮች የምታደርግበት መንገድ ልክ አልነበረም።
ከዛ በፊት ስንት መናገር ይችላል? እኔ እዚህ ሚዲያ ላይ ስለመጣ ነው።
አሁን እኔ ይቅርታ የጠየኩሽ በእኔ ምክንያት ብዙ ነገር ስለተፈጠረ ነው እንጂ ያለፉት ነገሮች ለማውራት አይደለም።
እኮ አልተረዳችሁኝም
አልተረዳችሁኝም ያልኩት የሆኑ ነገር ነው። አንቺም ብቻ አይደለም እህቴም ቢሆን ሀሰንም ቢሆን ማናቸውም አንተንም ቢሆን አሁንም መጥተህ እያረክ ያለው የእነሱን እንትን ነው እና እኔ ይቅርታ እየጠየኩ ያለሁት አሁን ስለተፈጠረው ነገር ነው። በእኔ ምክንያት የሁሉ ነገር መሆንሽ ነው። ማሂንም በእኔ ምክንያት ከቤት አባርሬያታለሁ። ያ ተገቢ አይደለም። እኔ ታናሽ ነኝ። ታላቄን ማባረር ልክ ነው ብዬ ስላላሰብኩ ነው አሁን ይቅርታ ለመጠየቅ የመጣሁት። እሷን ለማግኘት ነበር የመጣሁት። በዛው አንቺ ያገኘሁሽ ደስ ነው ያለኝ። ምክንያቱም አንቺ
ለምን አሁን ለምን ይሄ ነገር አሁን ገባ? ስታደርገው አልገባም ነበር። አሁን ይሄ ነገር ባይፈጠር ኖሮ ምን አታደርገውም ነበር? በቃ እኔንም ዝም ብለህ ትለኝ ማሂንም ከቤት አስወጥተህ ልትቀር ነበር። ለምን አልተረዳችሁኝም ትላለህ? ለመረዳት እኮ እየሞከርክ ነበር። አንተ እኮ ነው ያልተረዳኸኝ።
አሁን መረዳት ማለት አሁን እንደዚህ አይደለም የመጣሁት። እኔ አጥፍቻለሁ ነው ያልኩሽ። ለመጨቃጨቅ አይደለም የመጣሁት። አንደኛ ላይ እሱም ሲል ነበረ ስለ ልጅቷ ሁሉም እያለኝ ነበር። ልጅቷ ሌላ እሱ በሌላ ጊዜ
ነበር። አንተ ማለት በዛች ልጅ ምክንያት እህትህን ራሱ ማባረር እኮ የለብህም ማለት። ሲቀጥል ቤት ድረስ እኮ መምጣት አይገባም። እውነት ስናወራ እንዴት ነው ቤት ድረስ ይዘሃት የምትመጣው? ሊያውም በዛ አይነት መንገድ ማለት የሆነ ነገር እንኳን ቢኖራችሁ እሺ ይሁን እኮ፣ ግን በዛ አይነት መንገድ ከእህት ጋር እንትን ማለት አልነበረብህም። ይሄ ጠፍቶ አይደለም። አንተ ትልቅ ሰው ነው፣ ማገናዘብ ትችላለህ። ግን ለምንድን ነው እንደዚህ የምታደርገው? ለምንድን ነው ብዙ ሰዎችን እንዲጎዳ የምታደርገው? ያንተ እንትን
ነገርኩሽ እኮ በቃ ልጅቷን ይዤበት የመጣሁበት መንገድ ያ የራሴ መንገድ ነው። አሁን እንደዚህ እንደዚህ ብዬ ስለ ልጅቷ ማውራት አልፈልግም ዛሬ።
ሲጀመር አንተ ምንድን ነው ይሄን ያህል ለእሷ እንደዚህ ጥብቅና የምትቆምላት? ማናት እሷ? ቆይ ይሄን ያህል እህትን አባረክ፣ ከብዙ ሰዎች ጋር ተጣልተህ ማናት ይሄን ያህል እንደዚህ የምትሆንላት እሷ? ይሄን አታናግረኝ ነገር መነጋገር ማለት ምንድን ነው? ይሄን ያህል ለእሷ እንደዚህ የምትከራከርላት ማናት? ቆይ እሷ ይሄን ያህል እህትህን ከቤት አባረህ ከብዙ ሰዎች ጋር እስክትጣላ ድረስ ያደረሰችው ማለት ለእሷ ይሄን ያህል risk መውሰድ አስፈላጊ ነው? ሲቀጥል እሷ ለአንተ እንደዚህ ትሆንልሃለች? አንዳንድ ሰው እኮ ይሄ ለአንተ አንተ የሆንክለትን እሷ ታደርግልሃለች፣ እንደዛ ትሆናለች እሷ ለአንተ። ምን ናት? ቆይ እሷ ፍቅረኛ ናት? ማን ናት? ምንድን ናት? ቆይ ለአንተ እሷ ይሄን ያህል እንደዚህ የምትሆንበት ነገር ምንም አልገባኝም።
አሁን ያን ይቆይ፣ እሷ ለእኔ ምን እንደሆነች ምናምን አሁን መናገር አልፈልግም። ያን ነገር ለእኔ አሁን ይቆይ።
ሲጀመር ምንም ነገር ስጠይቅ ከድሮም ጀምሮ መሸሽ ነው የምትመርጠው። ለምንድን ነው እንደ እንትን ፊት ለፊት ማትነግረኝ?
አሁን ስለ ድሮ መመለስ እኮ አይደለም
እኮ። ለምንድን ነው በትክክል ማታወራው? ለምን ፊት ለፊት አታወራም?
እኮ ለመረጋጋት ትንሽ።
እሺ እኔ አሁን ምንም ነገር በቃ በእናትህ ነው።
ማውራት አይደለም። ድሮን እኮ ድሮ አልፏል። በቃ እኮ አሁን የመጣሁት እኔ በእኔ ምክንያት ያ ሁሉ ነገር መፈጠሩ ለልጅቷ ብዬ ምናምን እህቴ ማስወጣቴ
እሺ በቃ ሂድና እህትህን ጠይቃት፣ እህትህን ይቅርታ ጠይቃት።
በቃ ሄደህ እህትህን ነው ያስቀየምከው፣ ሀሰንን ያስቀየምከው። ሄደህ እህትህን ሀሰንን ይቅርታ ጠይቃቸው።
እኮ እኔ አንቺን ማስቀየምሻለሁ እያልኩሽ እኮ ነው።
አላስቀየምኩም። ተወው።
ለምንድን ነው የምትተወው?
አፉም ጥፋቱን አምኖ ይቅርታ እያለሽ ያለ አንቺ ይቅርታ መስጠት አለብሽ። አጥፍቶብኛል አላጠፋብኝም ሌላ ነገር ነው። መወቃቀስ ባለባችሁ ሰዓት ትወቃቀሳላችሁ። አሁን ግን ያለውን ነገር እሱም ወደ እህቱ እንዲቀርብ ምክንያት ልትሆኝ የምትችይው አንቺ ነሽ። አፉ ምክንያቱም
እኔ ምክንያት ልሆን አልችልም። እሷን ይቅርታ ይጠይቃት። እኔ ድሮ ምን ያልነበርኩም ይሄን ያህል እንትን የሚላቸው ነገር አለ የለም።
ገባኝ። የለም እሱማ
እኔ እንትን ልሆናቸው አልችልም።
እኔም እስከማውቀው በዚህ ልክ እኮ እሄዳለሁ ብዬ አላሰብኩኝም። እና ዛሬ ላይ አንቺ ይቅርታ ካላረግሽለት እህቱ ፊት ለፊት ቀርቦ ደግሞ ይቅርታ የሚያደርግበት መንገድ አይኖረውም። እና ወደ እህቱ ልታቀርብ የምትችይው አንቺ ነሽ። ይቅርታውን ተቀበልና
ማነው እኔ አሁን ስለ እህቴ ችግር የለም። እህቴን በራሴ መንገድ ይቀጥላል። እኔ አሁን እሷ ላይ ባረኩት ነገር ይቅርታ አድርጊልኝ እኮ እሷ እያወራች ያለችው ስለ ድሮ ነው
እኮ። ይሄ የተፈጠረው ለምንድን ነው? ለምንድን ነው ይሄ የተፈጠረው? አንድ ደቂቃ ቁጭ ብለህ ባለማውራት ከድሮም ጀምሮ መሸሽን ትመርጣለህ። ለምንድን ነው ቁጭ ብለህ ማውራት
መወቃቀስ ከተጀመረ እኮ እኔም ብዙ የምወቅስበት ነገር እኮ አለ
እኮ። ንገረኝ፣ እንወቃቀስ።
እኔ በካሜራ ፊት አይደለም እንደዚህ እንትን ማለት የምፈልገው። እኔ አንቺ መውቀስ ከጀመርኩኝ አላውቅም። አይ እዚህ ጋር ነው እንትኑ። አሁን መወቃቀስ ይቅርና በእኔ ምክንያት የደረሰብሽ ነገር ሁሉም የኔ ጥፋት ነው። እዚህ መተሽ በተደረገው ነገር በሙሉ ራስሽን መጉዳትሽ ምናምን ብዙ ነገር ሊሆን ይችላል። ለዛ ነገር ይቅርታ አድርጊልኝ ያልኩሽ።
አንተ ይህንን ስላየህ ነው። ከዚህ በፊት ምን ስሆን አይተሃል? አንተ ስላላየክ ነው የሆንኩትን። በአንተ ምክንያት የደረሰብኝን ነገር ምን አይነት ስሜት ውስጥ እንደነበርኩኝ አሁን ስለታየክ ነው። ይሄንን ፊት ለፊት ስላደረኩት ነው።
ይቅርታ ማድረግ አልፈለግሽም ነው?
አይደለም፣
ይቅርታ ማድረግ አልፈለግሽም ነው?
አኑ አዳምጪኝ።
አይ አይደለም። አይ እኔ እኮ ጥፋተኛ ነኝ።
የተሰማትን ነው እየነገረች። አንተ እኮ ልክ ነው እየጠፋ ነው እኮ እያልኩ አይደለም። እሷ የተሰማትን እና እንትን ያለች አሁን ሆነ አንቺ መርዳት ያለብሽ አኑ ያደረገውን ነገር አድርጓል፣ አምኖበት ይቅርታ እያለች ነው። ማልቀስ የለብሽም እኮ። እሱም አሁን አንቺን አገኛለሁ ብሎ አስቦ አልነበረም የመጣው፣ ግን ይቅርታ እያለች ነው። ይቅርታውን ተቀበዩ
እኮ። አይ ለመሰላ ነው። እኔ መወቃቀስ ከተጀመረ ብዙ ነገር ማንሳት እችላለሁ፣ ግን ያንን ይቅርብን እኮ አስፈላጊ አይደለም።
አይደለም እሱን ፈልጌ እኮ ነው ሲጀመር
እኮ በቃ ይቅር፣ እሱ አስፈላጊ አይደለም። እኔ አንቺ መውቀስ ከጀመርሽ እኔም አንቺ መውቀስ ከጀመርሽ ጥሩ አይመጣም።
አሁን
መወቃቀሱ ስላደረኩት ነገር ይቅርታ አድርጊልኝ ያልኩሽ።
መወቃቀሱ ይቆያቸው። አሁን
ማሄንም ቢሆን ሀዘንም ቢሆን በራሴ መንገድ አገኛቸዋለሁ። ይቅርታ መጠየቅ ካለብኝ እጠይቃለሁ። ማንኛውም ነገር ማድረግ ካለብኝ ያደርጋለሁ። እነሱን በራሳቸው መንገድ አገኛለሁ። እኔ ስለ አንቺ ላይ ባረኩት ነገር ብቻ ነው እንጂ ስለ ልጅቷ ማነች ስለ ልጅቷ ጠይቅኝ አይደለም የፈለግኩት። እዚህ ጋር
ሲጀመር ተውሽ።
አዳምጠኝ። አሁን ሁሉ ነገር የመጣው ይቅርታ መዘግየቱ ነው ሁሉ ነገር የመጣውና ዋናው ነገር ደግሞ አንተ አምነህበት መምጣቱ ነው ይቅርታ ለማለት ማለት ነው። እንትን እያልኩ እየተከራከርክ ነው።
እኔ አንተን አከብርሃለሁ፣ ግን እኔን ይቅርታ አልጠይቅም። በቃ እሷን እህትህን ፈልገህ አይደል የመጣኸው? እሷን ሄደህ ፈልገሃት ይቅርታ ጠይቃት። ሲጀመር እህትህን ፈልገህ አይደል የመጣኸው? እኔ ምንም ይቅርታ የሚያስብል ነገር በቃ አልፈልግም። ይቅርታ አልጠይቅም። እህትህን ሄደህ ሀሰንን ሄደህ ይቅርታ ጠይቃቸው፣ እነሱን ይቅርታ ጠይቃቸው። እሷ በእኔ ምክንያት ለእኔ አንድ ደቂቃ እንድትሰጠኝ ብላ ማለት አይገባትም። ሲጀመር እሷ እንደዚህ አይነት ነገር ለእኔ አንድ ደቂቃ መስጠት አይደል ያቃተው? ለእኔ አንድ ደቂቃ ማለት ቁጭ ብለን ማውራት አቅቶን አይደል እዚህ ድረስ የተደራረስነው? እኔ ምንም ነገር ምንም ማለት በቃ ይቅርታ አልፈልግም። እህትህን ፈልገህ ነው የመጣኸው። አሁን እህት የለችም፣ ሂድ። እኔ ፈልገህ ስትመጣ እናወራለን። እኔ ምንም ማውራት አልፈልግም። በቃ አሁን እኔ ፈልገህ ስትመጣ እናወራለን። ምንም ምልክ ነገር የለም ከዚህ።
ምን እያልሽ ነው? ይቅርታ ስለጠየቅሽ ነው እንደዚህ የምትሆኚው?
አልገባህም። በቃ ምንም ሊገባህ አልችልም እኮ።
ያልገባሽ አጥፍቻለሁ፣ ይቅርታ ነው ያልኩሽ።
በቃ እኔ ፈልገህ ስትመጣ Okay፣ እኔ ፈልገህ ስትመጣ እኔ ይቅርታ አልፈልግም።
ስለሌላ ነገር ነው እያወራሽ ያለሽው አንቺ። እኔ እህቴን በምጠይቅበት መንገድ
እኮ እኔ ይቅርታህን አልፈልግም። በቃ
እንደዛ ነው እንዴ?
እንደሱ እኮ ሳይሆን ተረጋጊ። እሱ አሁን አንቺ ጋር ጥፋቱን አምኖ አኑ ቁጭ ቆይ አኑ ቆይ ተረጋጋ ነው።
በቃ ተናገረችው እኮ ከዚህ በላይ ለምን ይቀመጣል? ይቅርታ ጠይቋት ካልፈለገች
እንደዚህ እኮ አይደለም። አኑ ቆይ አሁን አንተ እህትህንም ይቅርታ መጠየቅ ሊኖርብህ ነው። እሷ ግን
እኮ እኔ እህቴን እኮ ይቅርታ ጠይቃታለሁ፣ ግን እሷ እያወራች ያለችው ሰምተሃል አይደለ?
አሁን ተው፣ ለምን ታስጨንቀዋለህ? ጀመር ይቅርታ መጠየቅም አልፈለገም። ይቅርታ የሚጠይቅ ሰው እንዲህ ነው እንዴ?
ከዚህ በላይ እሺ ምን
ይቅርታ የሚጠይቅ ሰው እንዲህ ነው?
አኑ ተረጋጋ።
እሺ ከዚህ በላይ እሺ አቦ በጣም ይቅርታ አጥፍቻለሁ።
ልክ ናት አኑ። ቆይ ለምንድን ነው
በእኔ ምክንያት ብዙ ነገር ሆነሻል።
በቃ
ስሚኛ፣ እሺ እኔን ስሚኝ መጀመሪያ።
በእኔ ምክንያት ብዙ ነገር ሆንሻል። በቃ እጅሽን እስከ መቁረጥ ራስሽን እስከ መቁረጥ ደረሰሽ። ያ ሁሉ ነገር ጥፋት የኔ ጥፋት ነው። በጣም ይቅርታ። እሺ ከዚህ በላይ ምን ላድርግ እኔ?
አኑ እንደዚህ አይደለም ይቅርታ።
ከዚህ በላይ እሺ ምን ላድርግ እኔ?
ለእኔ 2 ደቂቃ መስጠት አቅቶህ አይደል ይሄ ሁሉ የተፈጠረው አይደለ? 2 ደቂቃ ከህይወትህ 2 ደቂቃ ምንም ማለት አይደለም። ምንም ማለት አይደለም። ቁጭ ብለህ ቲክቶክ ላይ ስታይ የምታጠፋው ጊዜ ነው 2 ደቂቃ ማለት። በቃ ሂድ። ወይስ ቤትህ ስለሆነ ነው? እኔ ልሂድ?
አፉ አይደለም ቁጭ በይ አንቺ
እኔ እሄዳለሁ። እኔ ችግር የለም።
አንቺ የት ነው የምትሄጂው?
እኔ እሄዳለሁ። በቃ እኮ በቃ ወይ ይውጣልኝ።
እንደዚህ ሆነሽ የት ነው የምትሄጂው?
በቃ እህቱን ፈልጎ አይደል የመጣው? እህቱ ስትመጣ
አፉ እኔን አውሪኝ። ቆይ ቁጭ በይ፣ እኔና አንቺ እናወራለን
እኮ መሄድ ካልፈለገ እኔ እሄዳለሁ። ችግር የለም።
አፉ
ሲጀመር የንቀት ይቅርታ አይጠየቅም፣ አይጠየቅም። ንቀት ያለበት ይቅርታ ነው የምጠየቀው።
አንተ ለምን ቁጭ ብለህ አታወራትም? ቆይ ምን መሰለሽ፣ እኔ ከማስበው በላይ ወጥቶብኛል። እኔ ምን ልበልሽ፣ ምን እንደምልሽ ሁላ እኮ ግራ ገባኝ። እሺ ምን ላድርግ?
አይተኸዋል። ይቅርታ ሲጠይቅ እንኳን እኮ ደስ የሚል ይቅርታ አይደለም የሚጠይቀው። ማለት ይሄ ተገደህ ምናምን ነገር ይቅርታ የምጠይቀው አይነት ነው። እንደዛ ነው እየጠየቀኝ ያለው። እኔ ደግሞ እሱን አልፈልግም። ሲቀጥል በአጋጣሚ ነው ያገኘኝ። በአጋጣሚ አይደለ ይቅርታ የጠየቀኝ። እኔ ደግሞ አልፈልግም እንደዚህ አይነት። እኔ ፈልጎ ሲመጣ ይቅርታ አደርግለታለሁ። በቃ
እሺ እኔ ማቋም አይደለም። እሺ ምን ላድርግ? አንቺ ከሆነ ተረጋግተሽ እሱን ብትቀበይ ነገር ይመጣል ነበረ። ሁለታችሁም እሺ እንዲሆናችሁ እኔ ምን ላድርግ?
እሱ ከልቡ ሆኖ ይቅርታ ይጠይቀኝ። እኔ ፈልጌ አይደል እንደ የመጣሁት? እሱን ማውራት ፈልጌ አይደል? ለእኔ እኮ ይሄን ነገር በጣም ትልቅ ነገር ግን እሱ ምንድን ነው አናንቆ ምናምን ነገር በትክክል እኮ እንትን አለኝ። ለምን እንደዚህ ያደርጋል?
አንቺ እኮ አሁን ጥፋተኛ ነሽ እኮ እያልኩሽ አይደለም። አንቺ ልክ ነሽ። ተረጋጊ። አሁን አንቺ ከተረጋጋሽ ሁሉም ነገር መስተካከል። አንቺ ዋናው አንቺ መረጋጋትሽ ነው እንጂ አሁን እኛ እናረጋጓለን። ያለውን ነገር ሁሉ እናማስተካከል እንጀምራለን። ዋናው አንቺ መረጋጋትሽ ነው። አንቺ ተረጋጊ። በቃ ዋናው አንቺ ደህና መሆንሽ ነው። አንቺ ተረጋጊ፣ እኔ አሁን አረጋጓለሁ።